بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأنبياء المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ ዛሬም ባለፈው በጀመርነው ፕሮግራም በዛ ዙሪያ ያንኑ በማጠቃለል ዙሪያ ዛሬም ይዘንላችሁ ቀርበናል። ያም ምንድነው? የሽርክን አደገኝነት፣ ስራን እንዴት እንደሚያበላሽ በዛ ዙሪያ ነውና ዛሬም ነቢያችን አለይሂ ሰላቱ ወሰላም የሽርክን አደገኝነት በተለያዩ አገላለጾች በተለያየ አገላለጽ የገለጹትና ያስጠነቀቁን መሆኑን ነው የምንረዳው። ያም በሌላ ሐዲሳቸው አሁንም ምን ይላሉ? እሱኑ በሚመለከት የእሱን አደገኝነት በሚገልጹበት ሰዓት عن أنس بن مالك رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: قال الله تبارك وتعالى በሚል ነቢያችን ይህን ሲናገሩ ሰማሁ ይሉናል አነስ። قال الله تعالى ብለው ማለት ነው። قال الله تعالى ካሉ ሐዲሱ ሐዲስ الቁድስ ሐዲስ النቡዋ ከሚለው ለየት ያደርገዋል። ሐዲስ الቁድስ ይሉታል። قال الله تعالى አላህ እንደዚህ አለኝ ብለው ነቢያችን ተናገሩ ይላል አነስ። ምን አሉ? የብነ አደም፣ የአደም ልጅ ሆይ፣ ኢነከ ማ ደዓውተኒ ወረጀውተኒ ገፈርቱ ለክ፣ አንተ እኔን እስከ ጠየቅከኝ ድረስ፣ እስከ ለመንከኝ ድረስ፣ እኔን እስከከጀልክ ድረስ፣ እኔን ብቻ እስካመለክ ድረስ ገፈርቱ ለክ እምርሃለሁ። አላማ ካነ ሚንክ፣ ምንም ስራ በምንም ላይ ይሁን ከዚህ ውጭ እስከሆንክ ድረስ፣ ሽርክ ስለሌለብህ ድረስ፣ ማዳዓውተኒ እኔን ብቻ በብቸኝነት እኔ እስከተገዛህ ድረስ፣ ወረጀውተኒ እኔኑ ብቻ እስከከጀልክ ድረስ፣ የምትጠይቀው የምታመልከው እኔን ነው፣ የምትጠይቀውም ነገር እኔን ነው። ይህ እስከሆነ ድረስ ገፈርቱ ለክ አላማ ካነ ሚንክ፣ ምንም ይኑርህ ወላ ኡባሊ፣ እኔ ጋር ምንም አንድም ነገር የለም፣ ምንም ቦታ አልሰጠውም ለሌላው አለኝ። ይሄ ትልቅ ተስፋና ትልቅ አባባል ነው። ገፈርቱ ለከ አላ ማ ካነ ሚንክ፣ ተሽርክ ሌላ ያሉ ወንጀሎች ታሕተል መሺአ ናቸው የሚባለው። ወላ ኡባሊ፣ ለሌላው ወንጀል ምንም ቦታ አልሰጠውም ዋይም አልለውም አለኝ አላህ አሉ ነብያችን አለይሂ ሰላቱ ወሰላም። ስለዚህ አሁንም እኛ አላህን ነው መገዛት ያለብን፣ አላህን ብቻ ነው። ማንኛውንም ነገር አድርግልኝ ብለን መከጀል ያለብንና ተስፋችንም አላህ ጋር ነው መሆን ያለበት። ያ ከሆነ ሌሎች ወንጀሎችም ሊጎዱን አይችሉም። ገፈርቱ ለከ አላ ማ ካነ ሚንክ ወላ ኡባሊ። የብነ አደም አለኝ አሁንም የአደም ልጅ ሆይ፣ ለው በለገት ዙኑቡከ አናነ ሰማ፣ ወንጀልህ ሰማይ ቢደርስ ዳመና ቢደርስ ላይ፣ አናነ ሰማ ማለት እንደዚህ ወደ ላይ ቀጥ ስትል የምታየው ህዋው ማለት ነው። ወደዛ እንደ ተራራ እንደ ጋራ ቢቆለል ወንጀልህ፣ ሱብሃንአላህ፣ ثم استغفرتني እኔን ምህረት እስከጠየቅክ ድረስ፣ ተውበት እስካደረክ ድረስ፣ ወንጀልህ ይህን ያህል ቢከፋብህም ይህን ያህልም ቢሰፋብህ እኔን መግፊራ ከጠየቅክ ተውበት ካደረክ ገፈርቱ ለክ እምርሃለሁ። ገፈርቱ ለክ ወላ ኡባሊ፣ ምንም ዋይ አልለውም፣ ሌላ ወንጀል ቦታ አልሰጠውም፣ እምርሃለሁኝ። አናነ ሰማእም ቢደርስ ወንጀልህ ሐታ ሽርክም ቢሆን ማለት ነው። እስቲግፋር ከተከተለ ሰውየው ያንን አውቆ ከተመለሰና ተውበት ካደረገ እምረዋለሁኝ። ግን መቼ ነው ተውበት ማድረጊያው ነው ጥያቄው እንጂ አላህ ማንኛውንም ወንጀል ኢነላሃ የግፊሩ ዙኑበ ጀሚዓ ያለ ጌታ ነው። ተውበት ካደረጋችሁ ሁሉንም ወንጀላችሁን ይምራችኋል። ሚልአ ሰማዋት ወልአርድ ብትሰራ እስትግፋር ካደረክ ተውበት ካደረክ እምርሃለሁ አናነ ሰማእ ቢደርስ ወንጀል።
ከዚህ የበለጠ እንግዲህ ምን ይነገረን ወንድሞች እህቶች? ሱብሃንአላህ ረበል ዓለሚን እንደዚህ አለኝ እያሉ ነብያችን የሚነግሩን እኮ ወንጀል ሰማይ መሬት የሞላ ወንጀል ይዘህ ብትመጣ እስትግፋር እስካደረግክ ድረስ ምህረትን እስከጠየቅክ ድረስ ሞት ከመምጣቱ በፊት መቼ ነው አለ ምህረት የምንጠይቀው መቼ ነው? መቼ መሞታችንን እናውቃለን ወይ? ቶሎ ተውበቱን እናስቀድም፣ ቶሎ እናርገው እስትግፋሩ ነው ጥያቄው። إذا استغفرتني غفرت لك እምርሃለሁ፣ ወላ ኡባሊ የዛ የወንጀልህ ብዛት የወንጀልህን ክፋት ቦታም አልሰጠውም ዋይም አልለው አለኝ ይላሉ ነብያችን አለይሂ ሰላቱ ወሰላም። የብነ አደም ቀጥሎ አሁን የአደም ልጅ ሆይ ኢነከ ለው አተይተኒ ቢቁራቢል አርድ ኸጣያ መሬትን ሙሉ ወንጀል ይዘህ ብትመጣ መሬትን ሊሞላ የቀረበ ወንጀል ይዘህ ብትመጣ ثم لقيتني لا تشرك بي شيئا በእኔ አንድንም ነገር ሳታሻርክ ወደ እኔ ከመጣ ከሞትክ ማለት ነው። ሳታሻርክ ግን መሬት ሙሉ መሬት ለመሙላት የቀረበ ወንጀል አለ። ቁራበል አርድ ሚልአን መሬትን ለመሙላት የቀረበ ወንጀል ይዘህ መጥተህ ግን ሽርክ የለህም። لا تشرك بي شيئا لقيتني لا تشرك بي شيئا ምንም በእኔ አንድንም ነገር ትንሽንም ነገር ሳታሻርክ እኔ ጋር መጣ ሞት መጣብህ ማለት ነው። لأتيتك بقرابها مغفرة የዛችን የሰማይ መሬት ሙሉ ያህል መሬት ያህል ወንጀል ይዘህ የመጣውን የዛን ሙሉ ያህል ምህረቱን እሰጥሃለሁ። لأتيتك بقرابها مغفرة ያንኑ እንዳለ ሰማይ መሬት የሞላውን ወንጀል መሬት የሞላው ወንጀል ይዘህ የመጣውን ሙሉ ምህረት ደግሞ እኔ እሰጥሃለሁኝ ሽርክ የሌለበትና ያልተቀላቀለበት ሽርክ ከሌለብህ አለይ ጌታዬ ይላሉ ነብያችን አለይሂ ሰላቱ ወሰላም። እንግዲህ ወንድሞች እህቶች ከዚህ የበለጠ ተስፋ ምን አለ? ከዚህ የበለጠ መልእክተኝነት ነብያችን ከዚህ የበለጠ ወሲያ ምን ያስተላልፉ ለኡማቸው? መሬት ሙሉ ወንጀል ይኑርህ፣ ሰማይ የደረሰ አናነ ሰማይ የደረሰ ወንጀል ይኑርህ፣ እኔ ጋር ሳታሻርክ ሽርክ ሳይኖር ሌላ ወንጀል ከሽርክ ውጭ የሆኑ ወንጀሎች ከሆኑ እኔ ለአተይቱከ ቢቁራቢሃ መግፊራ ያንን ሙሉ መሬት ሙሉ መግፊራ ሰጣለሁ እንዳላብሰዋለሁ ያን ሁላ ወንጀልህን አብሼ ለጀነት አበቃሃለሁ አለኝ። ይህንን ለህዝቦችህ ይህን ለኡማህ አስተላልፍ አለኝ ነው የሚሉት ነብያችን አለይሂ ሰላቱ ወሰላም። ሰይዱል አንቢያ ወልሙርሰሊን ይህን አስተላልፈውልናል፣ አስተላልፈውላችኋል። ወንድሞች እህቶች፣ የወንጀል ብዛት አይጎዳም እምራለሁኝ። ግን እማልምረውና እማላዝነው ወንጀል ቢኖር አንድና አንድ ነው፣ ሽርክ ነው። ሽርክ ትልቁ አይደለም፣ ትንሿም ብትሆን አንድ ሽርክም ብትሆን ከከባኢር ከተባሉት ትላልቅ ወንጀል ከተባሉት ማን ነው ከሽርክ ደንበል ማን ነው ሽርከል አክበሩ አንድም ቢሆን እሱን ይዞ ታይቶበት ከሄደ ሰውየው ያ ሊደራደር የሚችልበት ነገር የለም። ሽርከን አክበር ከሌለበት ሰማይ መሬት ሌላ ወንጀል ቢኖረው ሱብሃንአላህ ሱብሃንአላህ አርሐሙ ራሂሚን አዛኙ ጌታ። ይህን የሚያሳየን ምንድነው ወንድሞች እህቶች? ሽርክ የሚባል ነገር ምን አይነት የከፋ ወንጀል፣ ሽርካ የሚባል ወንጀል የቱን ያህል ሰዎችን እንደሚጎዳ ነው ከዚህ የምንረዳውና ማወቅ የሚገባን። ነብያችን አለይሂ ሰላቱ ወሰላም በሱ ዙሪያ ደግሞ የቱን ያህል ነው ትኩረት የሰጡትና የቱን ያህል ነው ስለ ሽርክ የነገሩን። ስለዚህ ከዚህ በኋላ የሚጠፋ ካለ ሊየህሊከ መን ሀለከ አን በይና ወየህያ መን ሐያ አን በይና። ይሄን እየሰማ የሚጠፋ ካለ خلاص فلا يلومن الا نفسه ራሱን እንጂ ማንንም መውቀስ አይችልም ማንንም። ስለዚህ በዚህኛ አልሐምዱሊላህ ረብል ዓለሚን ወንድሞች ይህን አጋጣሚ አላህ ለሰጠን ጌታ ምስጋና ይገባው።
በየትኛውም አካባቢ የምትገኙ ወንድሞቻችን እህቶቻችን የሽርክ ማንነት የቢድዓ ማንነት ነግረናል። ስለዚህ እነዚህን ሁለቱን ወንጀሎች በጣም አክብደውና ማንነታቸውን እንትን ብለው ነብያችን የተናገሩትና እነዚህን ነገሮች ጥንቃቄ ማድረግ ይኖርብናል። አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመዱን ረሱሉላህ በሚል ሁለት እኒህ ትልቅ ቃላቶች ናቸው የምስክር ቃል የሰጠንባቸው። እነዚህን ካልን ነው ወደ እስላም ካምፕ ውስጥ የምንገባው። እነዚህን የሚያፈርስ ነገር እንዳይኖር ነው አሁን ነብያችን በዚህ ሁለቱም ወንጀሎች ስናያቸው በእነዚህ በሁለቱ ቃላቶች ጋር የመጡ አሽሀዱ አን ላ ኢላሃ ኢላላህ የሚለውን ሽርክ ነው የሚያበላሸው። ሽርክ ከተሰራ አሽሀዱ አን ላ ኢላሃ ኢላላህ የሚለው X ሆኗል ማለት ነው የሚሆነው ሽርክን አክበር ከፈጸምክ። አሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድ አላህ መልእክተኛ የኔ የተላኩልኝ ነብይ ናቸው የምከተለው እሳቸው ነው ለሚለው እሳቸው ያሉትን ትተን ሌላ የሚሰራውን ሌላ ያስተላለፈውን የሌላን ቢድዓ እሳቸው ያልሰሩትን እሳቸው ያላዘዙትን እሳቸው ያልፈጸሙትን እሳቸው ያላጸደቁትን የምንሰራ ከሆነ አሁንም ቢድዓ ሙሐመዱ ረሱሉላህ የሚለውን ቃል ነው ማለት ነው X የሚያደርገው። ስለዚህ እነዚህ ሁለቱ ነገሮችን እንድንጠነቀቅና በጣም ትኩረት ልንሰጥ የሚገባ ጉዳይ ነው። በቁርአን ላይ فمن كان يرجو لقاء ربه ይላል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል። ሱብሃንአላህ። ነገ ጌታዬ ጋር ቀርባለሁ ብሎ ጌታውን የሚፈራ ክፍል ካለ፣ ነገ ጌታው ፊት እንደሚቀርብ የሚያረጋግጥና ያመነ ክፍል ካለ፣ ጌታዬ ጋር ቀርባለሁ እሱ ፊት ብሎ የሚያስብ ክፍል ካለ፣ ይህን ያመነ ክፍል ካለ ምን ማድረግ አለበት አለ? فليعمل عملا صالحا፣ عملا صالحን ይስራ፣ ጥሩ ስነ ምግባር ሰርቶ ይምጣ። عملا صالح ማን ነው? አይተናል ባለፈው። ደንቡን ያሟላ መልካም ስራ ይዞ ይምጣ። عملا صالح ሷሊህ የሆነን ስራ ይዞ ይምጣ። ሷሊህ የሚባለው ምን እንደሆነ ባለፈው ያየነው ጉዳይ ነው። መጀመሪያ ኢማን ነው። ከዛ ቀጥሎ ኢኽላስ ነው። ከዛ ቀጥሎ متابعة الرسول ነው። የረሱል ስራ የእሳቸውን ፈለግ የተከተለ እኒህ ሶስቱን ያሟላ ነው መልካም ስራ ነው ብለን ያልነው። ስለዚህ فليعمل عملا صالحا መልካም ስራን ሰርቶ ይምጣ፣ ምንም ያልተቀላቀለባትን ሌላ ነገር ሽርክ ምንም ወላ ዩሽሪክ بعبادة ربه أحدا በጌታው ዒባዳ ላይ ምንንም ነገር አያቀላቅል፣ ምንም ነገር እንዳይጨምር የሚል ወሲያ አላህ በዚች አያት ላይ ይነግረናልና ይህን ተግባራዊ ማድረግ አለብን። ክቡራን ተመልካቾቻችን ተረፍት በኋላ ተትንሽ በኋላ እንመለሳለን። በመስመር ላይ ሆናችሁ ተከታተሉ።
رباه بالإسلام قد عم البلاء، رباه هذا الكفر باللحم. رباه بالإسلام قد عم البلاء، رباه هذا الكفر باللحم.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራን ተመልካቾቻችን ያለንበት ሁኔታ ነው ያለውና ሁላችሁም ባላችሁበት ያስተላለፍናቸውን ወይም በዚህ በቀናት አፍሪካ ቀርበን በተለይ በዚህ መጨረሻ አካባቢ ላይ በሰሞኑ ያቀረብናቸውን ነጥቦች ሁላችሁም በአትኩረት በጥሞና እንድትይዟቸውና በተለይ የቢድዓን ተናግረናል። ስለ ቢድዓ ማንነት፣ ስለ ቢድዓ አስጊነት፣ ቢድዓ ስራን እንዴት እንደሚበላ፣ ነቢያችን عليه الصلاة والسلام عليكم بسنتي፣ አደራ ኡማዎቼ ተከታዮቼ የሱናዬን ነገር አደራ ብለው የነገሩ መሆናቸውን ባለፈው የተወያየንበት ሁኔታ ነው። አሁን ፕሮግራማችንን እያጠቃለልና እየጨረስን ያለንበት ሁኔታ ስለሆነ عليكم بسنتي ብለዋችኋል ነቢያችን፣ የሱናዬን ነገር አደራ ብለዋል። አሁንም የሱናቸውን የነቢያችንን ሱና በማክበር ዙሪያ አደራ የምታቁም አስተምሩ፣ ለማያቅ ያላወቃችሁ ዑለማን ጠይቁ። عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ፣ የኔን ሱና በጥቅሳችሁ በጥርሳችሁ ነክሳችሁ ያዙልኝ አደራ። የኔን ሱና የያዙ የኔን ሱና አጥብቀው የያዙ እሳት የጨበጡ ያህል የሚሰቃዩበት ጊዜ ይመጣልና ብለው ነብያችን በዚህ ሁኔታ ወሲያ ያስተላለፉበት ነውና ሁላችንም ሱናቸውን እናክብር። ወኢያኩም ወሙሕደሳቲል ኡሙር፣ አደራ አዲስ ነገሮችን በኔ ዲን ላይ የሚመጡ የሚጨመሩ በተለያዩ ግለሰቦች ከተለያየ እምነት እየገቡ ከተለያዩ ጎሳዎች ከተለያየ ባህል እየመጣ እስልምና ውስጥ የሚስተናገድ ብዙ ነገር ነው ያለው። በተለይ በሀገራችን ሁላችሁም የምታውቁትና ሁላችንም የምናውቀው ጉዳይ ነው። እስልምና ውስጥ እያስተናገድን ያለው የሌላን እምነት እስልምና ውስጥ ገብቶ የሌላ እምነት እኛ ጋር የሚስተናገድ አለ። በሙስሊም ውስጥ እንደ እምነት ተይዞ የባህል ሌሎች ባህሎችን እስልምና ውስጥ ልክ እንደ ባህል እንደ እስልምና ዒባዳ እንደሆነ ተደርጎ ባህልን እያስተናገድን ያለንበት ሁኔታ ይገኛል። እና ይህንን ሁላችንም አውቀን ባህል በባህልነቱ እንጂ ዒባዳ ተደርጎ ሊያዝ እንደማይገባው إياكم አደራ ተጠንቀቁ፣ አዲስ ነገሮችን በኔ ዲን ላይ የሚመጡ አዲስ ነገሮችን አደራ ተጠንቀቁ ብለው ነብያችን ባሉ መሰረት ያንን እንጠንቀቅ። እነዚህ በጣም ወሳኝ የሆኑ ነጥቦች ናቸውና እነዚህን በተለይ ይሄ መጨረሻ አካባቢ የኛን አኺረት ዘማን ወይም አኺሩ ቁርቡ ሰዓ የሰዓት አካባቢ ላይ የሚመጡ እመቶች በብዛት በዚህ ነው የሚጠቁት ብለውናል። ይሄው የምናየው ነው። በየትኛውም አካባቢ በየትኛውም ክልል የሚታይ ጉዳይ ስለሆነ ይህንን አውቀን ሁላችንም ሱናን እናክብር፣ ከቢድዓ ከፈጠራዎች እንራቅ። ሌላው ሽርክ ነው። ሽርክን በሚመለከት ሽርክ ሽርከን አስገር ሽርከን አክበር ስንነጋገርበት የነበረው ነው። ሽርኩን አስገር ሪያ፣ ሱምዓ፣ ለሰዎች ብሎ መስራት፣ ሰዎች እንዲያመጉሱት ለአላህ ተብሎ የሚሰሩ ስራዎችን ሶላትን ሲሰግድ ሰዎች ጋር ሲሆን አሳምሮ መስገድ፣ ብቻውን ሲሰግድ እንዲሁ ሱናውንም ሳይጠብቅ መስገድ፣ ሰዎች ጋር ሲሆን ማንንም ስራ ሰዎች እንዲያውለት ሰዎች እንዲህ ነው ብሎ ጉራ እንዲያወሩለት ለየት አድርጎ ዒባዳውን ማድረግ ይሄ ስራን ከሚያበላሹ ጉዳዮች ነውና የስራ አላህ ዘንድ ተቀባይነት ሊኖረው ዘንድ አንድ ስራ ሶስት መስፈርቶች እንዳሉት መጀመሪያ ኢማን መሰረቱ መስተካከል አለበት። ሁለተኛው ኢኽላስ ለአላህ ተብሎ ያ ዒባዳ መሰራት፣ ለሰው ይውልኝ ይስሙልኝ ጥቅም ላገኝበት ብሎ እንዲህ አይነት ነገር ላይቀላቀልበት ይገባል ብለናል። ሶስተኛውና የመጨረሻው ሙዋፊቃ ሊሱነቲ ረሱልላሂ ሰለላሁ የረሱሉን ሱና ገጥሞ የመጣ ስራ መሆን አለበት። ሰዋም መሆን አለበት። ያ ስራ በአግባቡ የተሰራ ስራ መሆን አለበት። እነዚህ ለመልካም ስራ መስፈርቶች እነዚህ ናቸው ብለናል። እነዚህንም በአግባቡ ለመወጣት መታገልና አትኩሮት መስጠት ይኖርብናል። ሌላውና የመጨረሻው ትልቁ ሽርክ ነው። አሽርኩል አክበር ተብሎ የተጠራው ሽርከል አክበር ያው አይተናል። በተለይ በአካባቢያችን ከቀብር ጋር የተያያዙ ነገሮች፣ ቀብር ጋር የተያያዙ ነገሮች እነዚህ ሽርከል አክበር ውስጥ የገቡ ጉዳዮች ናቸው። ዱዓኡል አምዋት ሊተፍሪጅ الكروبات ወቀዳኢል ሐጃት፣ የሞቱ ሰዎችን አረ ድረሱልኝ፣ ልጅ ስጡኝ፣ ሀብት ስጡኝ፣ ጤና ስጡኝ፣ እንዲህ አድርጉልኝ እየተባሉ የሚደረጉ ነገሮች፣ ስለት እንደገና ወስዶ እዛ የሚሰጡ ስለቶች እንዲካረኩልኝ ኮርማ ሁና አመጣለሁ፣ በሬ ሁና አመጣለሁ፣ እንደዚህ የተለያዩ ነገሮች የሚባሉ እኒህ ሽርክ አክበር ውስጥ መሆናቸውን ይህንን አውቀን ያላወቅን ካሁን በኋላ እዚህ ጉዳይ ውስጥ መግባት እንደሌለብን ተውበተን መመለስ እንዳለብን፣ ያወቅንም ሰዎች ዲንን እናውቃለን የምንል ሰዎች ለህዝብ ይህንን እናስተምር። ካላስተማር ነገ አላህ ፊት ከጠያቂነት ልንድን እንደማንችል ይህንን ማወቅ ይገባናል። አላህ ዲንን እያወቁ ተምረው እንዳልተማሩ የሆኑ ሰዎችን በተለያየ ቦታ ቁርአን ወቅሶናልና በተለይ የዲን ምሁራን በዲን ውስጥ ግንዛቤ ያላችሁ ክፍሎች አላህ እንደዚህ ይለናል፣ እንዲህ ይላችኋል። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዚያ የሚደብቁ ያወረድነውን ከመመሪያ ቅንን መንገድ ያወረድነውን ደብቀው ለህብረተሰብ የማያስተላልፉ እነሱ አውቀው ደብቀው የያዙ من بعد ما بيناه للناس في الكتاب በመመሪያው ላይ ነግረን እነሱ ለህዝብ ሳያስተላልፉ ዝም ብለው ደብቀው የያዙ ያወቁትን ክፍሎች ዑለሞችን እየወቀሰ ነው አላህ። እነዚህ ክፍል أولئك يلعنهم الله ويلعنهم اللاعنون እነዚህን ክፍሎች አላህም ይረግማቸዋል፣ ረግሞ ለረጋሚ ይሰጣቸዋል። ويلعنهم اللاعنون በዚች ዓለም ላይ ረጋሚ የተባሉትን ሁሉ እንዲረግሟቸው الملائكة والجن والشياطين والإنس والجن ሁሉም እንዲረግማቸው ያደርጋቸዋል ረብል ዓለሚን። እኒህን ክፍሎች أولئك يلعنهم الله ويلعنهم اللاعنون إلا الذين تابوا وأصلحوا እነዛ ተውብተው ያስተካከሉ ስህተታቸውን ያስተካከሉ ሲቀሩ ይለናል ቁርአን። በሩን ከፍቶ ነው የሰጠው፣ አልዘጋብንም። አሁን በህይወት ያለን ሰዎች ይህን ያላረጉ ክፍሎች እንደዚህ ረግሜ ለረጋሚ እሰጣቸዋለሁኝ ተውብተው ያስተካከሉ ሲቀሩ ይለናልና እንቶብት ከይህ ቀደምም በሩ ሳይዘጋ በፊት እንቶብት ቶብተን እስካሁን ያበላሸናቸውን እስካሁን ሳንናገራቸው የነበሩትን ነገሮች እንናገር፣ እናስተካክል። አልዑለማ ወረሰቲ የኔ ዋሪሶች ናቸው በሚል ኃላፊነት ነብያችን አለይሂ ሰላቱ ወሰላም ለዚሁ ክፍል ነውና የሰጡት። ሌላው ወኢዝ አኸዘ አላሁ ሚሳቀ الذين ኡቱል ኪታብ ኪታብ ለተሰጡ ሰዎች አላህ የገባውን ቃል ኪዳን የያዘባቸውን ቃል ኪዳን ንገራቸው ይላል። ኪታብ ለሰጠናቸው ትናንትና ተውራትን ተሰጥተው የነበሩ፣ ትናንትና ኢንጂልን ተሰጥተው የነበሩ፣ ሌሎች ዘቡርንም ሱሁፎችንም ተሰጥተው የነበሩ አሁንም ለኛ ፉርቃንን ቁርአንን ለተሰጡ ክፍሎች ማለት ነው። ኪታብን ለሰጠናቸው ሰዎች የያዝነው ቃል ኪዳን እንዳለ ንገራቸው። ምንድነው የተገባው ቃል ኪዳን? ቀጥሎ ለቱበይኑነሁ ሊናሲ ወላ ተክቱሙነሁ ነበር። ይህን ነው ቃል የተጋባ ነው እንዳደርጉ በነብዮቻቸው አማካይነት የሰጠኋቸው ለሰዎች ሊያብራሩ ለሰው ለህብረተሰቡ ሊያስተምሩ በቁርአን ላይ ያለውን በመመሪያው ላይ ያለውን ህግ የተከለከለውን ሊከለክሉ ያዘዘውን እንዲፈጽሙ ይህን ቃል የገባን መሆናቸውን ንገራቸው። ለቱበይኑነሁ ሊናስ ወላ ተክቱሙነሁ ላትደብቁ ለሰው ልታስተላልፉ ይህን ቃል ገብተናል ይላል። ስለዚህ በዚህ ቃል መሰረት ይህንን ያወቅን ዲናችንን እናውቃለን የምንል ቁርአንን የምናቅ ሐዲስን የምናቅ በአጠቃላይ የእስልምና ግንዛቤ ያለን ሰዎች ለማያውቀው ክፍል እንድናስተምር አላህ ቃል ይዞብናል። በዚህ በቃላችን መሰረት ሳንወጣ ብንቀር ነገ ተጎጂዎቹና ትልቅ ችግር ሊደርስብን የሚችለው እኛ ነን። ለዚህ ነው አቡ ሁረይራ ይባላል ረዲየላሁ ተዓላ አንሁ። ሁላችንም የምናውቀው አቡ ሁረይራ ከሰሃባው መካከል ያውም ኋላ መጥተው ከሁሉም የተሻለ ያስተላለፉት ለዚህ ኡማ ብዙ ካስተላለፉ ሰሃቦች በአንደኛ ደረጃ ሊቀመጡ የሚችሉ አቡ ሁረይራ ናቸው። ያም ምክንያት አለው፣ ዝም ብሎም አይደለም። ነብያችን አለይሂ ሰላቱ ወሰላም በል እንደዚህ ሰብስብና ዛሬ የተናገርኩትን እንደዚህ እንትንን ሰብስብና ዱዓ ላርግልህ ብለውኝ ነብያችን እንደዚህ አድርጌ እንትን ብዬ ዱዓ አደረጉልኝ። ከዛ በኋላ የሰማሁትን ነገር በፍጹም በምንም አይነት በህይወቴ አልረሳም ነበር አሉ ይባላል። እና ከነብያችን ጋር አለይሂ ሰላቱ ወሰላም እሳቸው ዱዓ ስላደረጉላቸው እሳቸው በእሳቸው ያገኙት ነው አቡ ሁረይራ ይሄ ጉዳይ።
ከሳቸው ሙላዚም ነበሩ። في الليل والنهار ከነብያችን አለይ እኔ መዲና አካባቢ ቤተሰብ ስለሌለኝ ከሳቸው ጋር አልለይም ነበር ይላሉ። እና ይሄ ሰሐቢ ብዙ አውርተዋል። ከማንም በላይ ነው ያወሩት ያስተላለፉት ለዚህ ኡማ። ምክንያቱ ምንድነው ሲባል لولا آيتان في كتاب الله ما حدثت شيئا ይላሉ። ቁርአን ውስጥ እንደ ሁለት አያቶች እነዚህ ባያሰጉኝ ኑሮ ይህን ሁሉ አልናገርም ነበር እና ይህ እነዚህ አያቶች ሁሉ ጊዜ ያስጨንቁኛል አሉ ይባላል። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس ቅድም ያልነው እነዛ የሰጠናቸውን እነሱ መመሪያን ከሰጠን በኋላ የደበቁ ለህዝብ ሳያስተላልፉ የቀሩ እኔም ረጋሚም ሁላ እንዲረግም አድርጋቸዋለሁ። وإذ أخذ الله ميثاق الذين أوتوا الكتاب እነዛ ክታብን የሰጠናቸው የቁርአንን እውቀትን የሰጠናቸውን ሰዎች ቃል ይዘንባቸዋል። لتبيننه للناس ولا تكتمونه ላትደብቁ ለሰው ልታስተላልፉ የሚለውን ቃል ይዘንባቸዋል። فنبذوه وراء ظهورهم እነዛኞቹ ግን ጣሉት፣ ከጀርባቸው ውጭ ወረወሩት። ይህን ቃል ከተያዘባቸውና ይህን ቃል ከገቡ በኋላ በነብዮቻቸው አማካይነት ወረወሩት፣ ጣሉት በሚል አላህ ይወቅሳል። ይሄ አያት ነው ያስጨነቀኝ፣ ለዚህ ብዙ ለማስተላለፍና ለዚህ የበቃሁት በዚህ ነው ይላሉ አቡ ሁረይራ ረዲየላሁ ተዓላ አንሁ። ስለዚህ ይሄም የሁላችንም ስለሆነ ሁላችንም ይሄን አውቀን ዙበድ ላይ የተናገሩትን ያችን መጨረስ እፈልጋለሁ። በሷ ላይ وعالم بعلمه لم يعملن ዓሊም ሆኖ በዕልሙ معذب من قبل عباد الوثن ከጣዖት ተገዢዎች በፊት ለቅጣት የሚቀርበው ይሄ ነው። ويقول الرسول صلى الله عليه وسلم إن العالم الذي لا يعمل بعلمه ዓሊም ሆኖ በዕልሙ የማይሰራ من أول من تتسعر بهم النار መጀመሪያ እሳት ከምትነድባቸው ሰዎች ናቸው ብለው ነብያችን ይሄን አስተላልፈዋልና ሁላችንም ይሄንን አውቀን ዲናችንን እናስተምር፣ የተማርን ክፍሎች እናስተምር፣ ያልተማርነው ደግሞ ዲናችንን ለማወቅ ከዑለማ ተጠግተን እንማር። اللهم إنا نسألك العفو والعافية في الدين والدنيا والآخرة. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم اهدنا واهد بنا. اللهم اهدنا واهد بنا. اللهم أعز الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم انصر من نصر الدين. اللهم اخذل من خذل الدين. اللهم اجعل كلمتك هي العليا وكلمة الذين كفروا السفلى إلى يوم الدين. اللهم اهدنا صراطك المستقيم. اللهم اهدنا صراطك المستقيم. اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى الله على نبينا وحبيبنا محمد بن عبد الله وعلى آله وأصحابه الطيبين الطاهرين أجمعين ومن سار بنهجه واهتدى بهديه واستنى بسنته ودعا بدعوته إلى يوم الدين. والسلام عليكم ورحمة الله تعالى وبركاته.
رباه بالإسلام قد عم البلاء.